Türkan. Baba.
Annen karını bu hale getirene kadar sen neredeydin?
Baba çık git evimden.
Somer baba.
ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 6ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል ልጃገረዶቹ ክፍል 5 መጨረሻ ላይ ቱርካን ተኝታ ሶነር ደግሞ ካጠገቧ ቁጭ ብሎ ይነቃል። ጠዋት ላይ ሶነር ከቤት እየወጣ ነው። ሰራተኛዋንም ተንከባከቢያት፣ የምትፈልገው ነገር ካለ ጠይቂያት፣ ቁርሷን ማዘጋጅላት ብሏት ይሄዳል። በሌላ በኩል የነጀነት እናት ተነስታ ቁርስ እየሰራራች ዕቃ እያጣጠበች ነው። ደሪያ ከክፍሏ ትወጣና ወደ ውጭ እየሄደች እያለ የኔ ልጅ የት ልትሄጂ ነው ትላታለች። እማዬ በቃ ወጣ ብዬ ተናፍሼ ልመጣ ነው። ለምንድን ነው እኔን የምትቆጣጠሪኝ? ለምን ትከታተይኛለሽ? ትላታለች። እናቷም በትውስታዋ ከዚህ በፊት ያለቻትን ስለ ጓደኞቿ ታስታውሳለች። ከዛም ይኸውልሽ ልጄ ዛሬ ከተመቸሽ ምን አለ እህትሽን ሄደሽ ብታያት ትላታለች። እማዬ እኔ ድክም ብሎኛል፣ በቃ ተይኝ፣ ምናልባት ጊዜ ካገኘሁ ሄጄ ላያት እችላለሁ ትላታለች። አሁንም ታብሰለስልና እናቷ የምትሄድበት ቦታ ብዙም አልተመቻትም። ይኸውልሽ ልጄ ቆይ የት ነው የምትሄጂው? የምትሄጂበትን ቦታ ለምን አትነግሪኝም? የትኛው ካፌ ነው የምትሄጂው? ትላታለች። እማዬ በቃሽ በቃሽ፣ ሁልጊዜ እኔን ነው የምትቆጣጠሪኝ ለምንድን ነው? ቆይ ሌሎቹም ነው እንደኔ አትናገሪያቸውም? ለምን እንደኔ አትቆጣጠሪያቸውም? እኔ ላይ ምንድን ነው ያየሽው ነገር ብላ ትጮህባታለች። የዛን ሰዓት እናቷም እየተቆጣች እየተናደደች ወደ ስራዋ ትመለሳለች። የዛን ሰዓት ጀነት ትመጣና ምንድን ነው ደሪያ ምን ተፈጥሮ ነው ትላታለች። በቃ ዝም በይ አንቺ ደግሞ አትጀምሪኝ ትላታለች። ጀነትም እሺ ምንም አልልሽም ማንም አይጠይቅሽም ትላታለች። እሺ ትልና ተያይዘው ይወጣሉ። በሌላ በኩል ቱርካን ከመኝታዋ ተነስታ ሰራተኛውም ደግፋት ወደ ታች ትወርዳለች። ሳሎን ላይ ስትደርስ የሶነር እናት እንዴት እንደመታቻት የቤተሰቦቿን ፎቶ እንዴት እንደሰባበረችባት ሁሉንም ነገር ታስታውስና ራሷን ትስታለች። ሰራተኛውም ቱርካን ቱርካን ምን ሆነሽ ነው? የሆንሽው ነገር አለ ትላለች። በሌላ በኩል እዚህ ጋር የሶነር ፍቅረኛ ጎርደድ ጎርደድ እያለች ነው። ወዲያውኑም ሶነር ይመጣል። ሊስማትም ሲሞክር ራሷን ታሸሸዋለች። ሶነርም ምን ነው ምን ሆነሽ ነው ፍቅሬ ይላታል። ስማ እንዳታደር አላልኩም አልነገርኩም ለምን አደርክ ትለዋለች። እየቀለድሽ ነው ይላታል። እየቀለድኩ አይደለም ተነጋግረናል፣ ስንት ጊዜ እንነጋገራለን ትለዋለች። ቆይ ስታስበው እኔ እዚህ ቁጭ ብዬ ተራዬን የምጠብቅ ይመስልሃል? አንተ እዛ ሄደህ እስከምትመጣ መጠበቅ አለብኝ ብላ ኩርፋ እዚህ ጋር ቁጭ ትላለች። ሶነርም ካጠገቧ ቁጭ ይልና ስሚ ከአንቺ በላይ ማንንም ሰው እንደማልወድ ታውቂያለሽ። ለእኔ ልዩ ነገሬ ትልቅ ቦታ ያለሽ አንቺ ብቻ እንደሆንሽ ታውቂያለሽ። ነገር ግን ያላሰብኩት ነገር ተፈጠረ። እዛ ጋር በእኔ ምክንያት ያቺ ልጅ ተደበደበች፣ ሆስፒታል ገብታ ነበር። በዛ ላይ ብቻዋን ናት እና እንዴት ጥያት ልምጣ ይላታል። ኧረ እባክህ እውነት ነህ ነው? እኔ አላምንህም። በፍጹም ይሄ ነገር አልተከሰተም። ምክንያቱም እኔ ስለማላስፈልግ ብቻ ነው እዚህ ያልመጣው ትለዋለች። ሶነር ይኸውልሽ እንዳልነገርኩሽ አውቃለሁ ምን እንደተፈጠረ በእርግጥ አንቺ አላወቅሽም። ትላንትና የት እንደነበርኩ አላወቅሽም እና በጣም ይቅርታ አድርጊልኝ ብሎ እጇን ያዝ ያደርጋታል። እጇን ትመነጭቀውና ወደዛ ፊቷን ታዞራለች። ሶነርም ምን እየሆንሽ ነው እያላት እያለ ስልኩ ይጠራል። ስልኩንም ሲያነሳ የቱርካን እናት እባክህ ቱርካንን ፈልጌ ነበር አገናኘኝ ትለዋለች። እሺ ይልና ስልኩን በንዴት ይዘጋል። የዛን ሰዓት ፍቅረኛው በጣም ትናደዳለች። እሺ አሁንስ ልትሄድ ነው? ጥለኸኝ ልትሄድ ነው? መሮጥ ነው መፍትሄ ትለዋለች። የዛን ሰዓት ሶነር እባክሽ ትዕግስትን አትፈታተኘው ይላታል። እያስፈራራኝ ነው ትለዋለች። አይ እያስጠነቀቅኩሽ ነው፣ ለማንኛውም እመለሳለሁ፣ እንነጋገራለን ይላትና ጥሏት ይሄዳል። በሌላ በኩል ደሪያና ጀነት እዚህ ካፌ ጋር መጥተዋል። ጓደኞቻቸው ተሰብስበው ያዋቸዋል። እንሂድና እንቀመጥ ትላትና ጀነትን ይዛት ከጓደኞቿ ጋር ሰላም ይባባሉና ይቀመጣሉ።
እንኳን ደህና መጣችሁ፣ ሰርዳርም ያውና እየመጣ ነው ሲሏቸው ጀነት በጣም ትፈራለች፣ ታቀረቅራለች። እናም ሁሉም ጓደኞቿ ይሰበስባሉ። ሰርዳርም ወደ እነሱ ይመጣና እንኳን ደህና መጣችሁ፣ ሰላም ናችሁ፣ ተሻለሽ ይላታል። ደህና ነኝ ትላለች። ሁሉም ጓደኞቿ ይጠይቋታል። ደህና ነኝ ትላለች ጀነት። በሌላ በኩል ቱርካን ከሶነር አባት ጋር ቁጭ ብላ እያወራች ነው። ሶነር አባት ይህ እንደሚፈጠር አውቅ ነበር፣ በሁላችንም ስም በጣም ይቅርታ አድርጊልኝ ልጄ ይላት እያለ ሶነር ይመጣል። በሩን ከፍትና ቱርካን እያለ ወደ ውስጥ ሲገባ ከፊት ለፊት አባቱን ያየዋል። አባቱን በንዴት ብድግ ይልና እናትህ እንደዚህ እስከምታደርጋት ድረስ አንተ የት ነበርክ የት ነበርክ ይለዋል። ሶነርም አባዬ እባክህ ከቤት ይውጣ ይለዋል። ቱርካን እባክህ ሶነር አባቴ የመጣው ይቅርታ ሊጠይቀኝ ነው እባክህ ትለዋለች። ሶነርም አንቺ ረፊ ይላትና አሁን ከቤት ውጣ፣ እኔ ሁሉንም ነገር አስተካክለዋለሁ ይለዋል። ስማ ልጄ እንደ አባት አናግረኝ፣ በስርዓት አናግረኝ ይለዋል። ሶነርም እኔ ከአንተ ጋር ምንም መነጋገር አልፈልግም ከቤት ውጣ ሲለውም አባትየው በንዴት ጥሎት ይወጣል። ሶነርም ቱርካንን አይዞሽ በቃ ምንም አይደለም፣ ሁሉም አልፏል። አሁን ሆስፒታል መሄድ ትፈልጊያለሽ ልውሰድሽ ይላታል። ቱርካን አይ አያስፈልግም ትለዋለች። ቱርካንም እዚህ በመምጣቴ ግን በጣም እየተጎዳሁ ነው፣ የሆንኩትን ነገር እያስታወስኩኝ በጣም እየተጎዳሁ ነው ትለዋለች። ሶነርም ከአጠገቧ ቁጭ ይልና ያብሰለስላል። ቱርካንም ስማ ሶነር፣ እኔ አንተን ምንም ላስጨንቅህ አልፈልግም፣ ምንም ላስቸግርህ አልፈልግም ትለዋለች። ሶነርም አንቺ አልገባሽም፣ አንቺ ምንም ጥፋት የለብሽም፣ አንቺ ንጹሕ ሰው ነሽ። እኛ በራሳችን ነገር ነው እንደዚህ እየሆን ያለ ነው፣ ችግር ውስጥ የገባነውም እኛው ራሳችን ነን፣ አንቺ ምንም አይፈረድብሽም ይላታል። ቱርካንም ቢሆንም እኔ የማምነው በፈጣሪ ነው፣ ይህ ሁሉ እንዲፈጠርብኝ ያደረገው ፈጣሪ ፈርዶብኝ እንጂ በእናንተ ጥፋት አይደለም ስትለው በግርምት ይመለከታታል። ሶነርም በቃ አይዞሽ አትጨናነቂ ይላትና ብድግ ብሎ ይወጣል። በሌላ በኩል የነጀነት እናት የልጆቿን ፎቶ ታያለች። ቤት እያጸዳች እያለ የልጆቿን የሶስቱንም ሴቶች ልጆች ፎቶ እያየች ትተክዛለች። በጣም ታብሰለስልና ወደ ልጇ ጋር ለመደወል ስልኩን ታነሳለች። ትደውላለችም። ሰራተኛዋ ታነሳና አቤት ትላለች። ቱርካንን ፈልጌ ነበር እናቷ ነኝ ስትላትም እናትሽ እየፈለገችሽ ነው ትልና ለቱርካን ስልኩን ትሰጣታለች። ቱርካንም እማዬ ትላለች እንባ እየተናነቃት። እናቷም እንዴት ነሽ የኔ ልጅ ደህና ነሽ? ቅድም እኮ ለባለቤትሽ ደውዬለት ነበረ፣ ነገር ግን ስልኩ ወዲያውኑ ተቋረጠ፣ ልናወራ አልቻልንም። ምን ተፈጥሮ ነው? ሰላም አይደላችሁም? ትላታለች። ቱርካንም እማዬ እኛ ደህና ነን፣ እህቴ ደህና ናት፣ ጀነት ደህና ናት፣ ሁሉም ደህና ናቸው ትላታለች። ደህና ናቸው ልጄ፣ ሁሉም ናፍቀውሻል፣ አባትሽም ሁሉም ናፍቀውሻል። እንዴት ነሽ አሁን? ወይ እኛ እንምጣ ነገ ወይ አንቺ ነይ፣ በጣም ናፍቀሽናል ልጄ ትላታለች። ቱርካንም ይኸውልሽ እማዬ እማዬ ስትላት የእሷን አሰማም እናቷ ላይ በላይ ወሬዋን ትቀጥላለች። ይኸውልሽ ልጄ መቼም በመጀመሪያ ቀን በጣም ልትፈሪ ትችያለሽ። ስለ ሰርጉ ስለ ሁሉም ነገር እኮ አልተነጋገርንም ልጄ፣ እንዴት ሆነ? እንዴት ነበር? ሙሽርነቱስ እንዴት ነበር? እያለች ላይ በላይ ወሬዋን ትቀጥላለች። የኔ ውድ ልጅ አባትሽ ራሱ እንዴት እንደተደሰተ ብታይ፣ ነጭ ልብስ ለብሰሽ የሙሽራ ልብስ ለብሰሽ ስናይሽ እንዴት እንደተደሰትን ብታይ፣ በጣም እኮ ነው የምንወድሽ የኔ ልጅ የኔ እንቁ ልጅ። አሁን ደግሞ ልጅ ወልደሽ ያንቺን ልጅ የምንስም ያደርገን የኔ ውድ። ቱርካን እናቴ እማዬ ትላታለች። ልነግራት የፈለገችው ነገር ቢኖርም እናቷ ጊዜ ልትሰጣት አልቻለችም። ላይ በላይ እያወራች ነው። ልጄ እናትና ልጅ ለረዥም ጊዜ አላወራንም። እስኪ ወድሽን አውሪኝ የኔ ልጅ፣ በጣም እኮ ነው የናፈቅሽኝ። አባትሽም በጣም ናፍቀሸዋል የኔ ውድ። እህቶች ሲመጡም እነግራቸዋለሁ፣ ሰላም እልልሻለሁኝ ትላታለች። እሺ እማዬ፣ አባቴንም እቅፍ አድርገሽ ሳሚልኝ፣ እህቶችንም ሰላም በይልኝ። በቃ ስለ እኔ አትጨነቁ፣ እኔ በጣም ደህና ነኝ ትላለች እንባ እየተናነቃት። እናቷም እሺ ልጄ አይዞሽ፣ አንቺም ስለኛ አታስቢ እሺ፣ ሁሉንም ነገር እነግራቸዋለሁ፣ እንደውልልሻለን፣ እንዳትጨነቂ እሰይ የኔ ውድ ትላትና ትዘጋዋለች ስልኩን። ቱርካን ስልኩን ከዘጋች በኋላ ስቅስቅ ብላ ታለቅሳለች።
እናቷ ግን የልጇን ድምፅ በመስማቷ በጣም ደስ ብሏታል። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን በክፍል 7 ላይ ይዤላችሁ የመጣ ይሆናል። ቪዲዮ ከተመቻችሁ like እያደረጋችሁ፣ ለቻናል አዲስ ሆናችሁ ደግሞ ቪዲዮ በፍጥነት እንዲደርሳችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ ሁልጊዜ ቪዲዮ ወደ እናንተ የሚደርስ ይሆናል። አብራችሁ ስለቆያችሁ ከልብ እያመሰገንኩ እለያችኋለሁ። ሰናይ ጊዜ ተመኘሁላችሁ።